ደስ የሚል ቀን ነው። ሆኖም በዚህ ሰዓት ልታደርገው ያሰብከው ምንም ነገር የለም። ጓደኞች ግን ጊዜያቸውን የሚያሳልፉበት ፕሮግራም አላቸው። ሁሉም ወጣ ብለው እየተዝናኑ ነው። ዛሬ ግን አንተን አልጠሩህም። ይህ በራሱ የሚያስከፋ ነገር ነው። ከዚህም የባሰ ደግሞ ለምን እንዳልጠሩ ስታስብ የሚፈጥርብህ ሌላ ስሜት ነው። ሰዎች አብሬያቸው እንዳልሆን የማይፈልጉት አንድ ችግር ቢኖረኝ ነው ብለህ ታስባለህ። እንዲህ አይነት ሁኔታ በተደጋጋሚ ጊዜ ገጥሞ ሊሆን ይችላል። አንተና እኩዮች እንዳትቀራረቡ የሚያደርግ ሰፊ ገደል ከመካከላችሁ እንዳለ ሆኖ ሊሰማ ይችላል። ከእነርሱም ጋር ለማውራት በሞከርክ ቁጥር አፍህ ይንተባተባል። አብረሃቸው ጊዜ ለማሳለፍ የሚያስችል አጋጣሚ ስታገኝ አይናፋርነት በቀላሉ እንዳትቀላቀላቸው እንቅፋት ይሆንብሃል። ከሌሎች ጋር ለመጫወት ይህን ያክል አስቸጋሪ የሚሆንብህ ለምንድን ነው? ከእኩዮች ጋር መቼ መቀላቀል እንደምትችል በማሰብ ተስፋ ከመቁረጥ ይልቅ ገደሉን ለማሻገር የሚያስችል ድልድይ ለምን አትሰራም? ይህንን ማድረግስ እንዴት ነው የምትችለው? የመጀመሪያው ገደል ስለ ራስህ ያለን አመለካከት ነው። አንዳንድ ሰዎች ሁልጊዜ ራሳቸውን ዝቅ አድርገው ይመለከታሉ። ማንም ሰው እንደማይወዳቸውና ጨዋታ እንደማይችሉ ይሰማቸዋል። አንተም ስለ ራስህ እንደዚህ ይሰማሃል? ይህ የሚሰማ ከሆነ እንዲህ ያለ አሉታዊ አመለካከት መያዝ በአንተና በእኩዮች መካከል ያለው ገደል ይበልጥ ከማስፋፋት ውጪ የሚፈይደው ነገር የለም። ድልድዩ ደግሞ ጠንካራ ጎኖች ላይ ማተኮር ነው። ምን ጠንካራ ጎኖች አሉኝ እያልክ ራስህን ጠይቅ። ያሉህን አንዳንድ ተሰጥኦዎችን ወይም ግሩም ባህሪያትን ለማሰብ ሞክር። ከዚያም በወረቀት ላይ በዝርዝር አስፍራቸው። አንዳንድ ጉድለቶች እንደሚኖሩህ ግልጽ ነው። ደግሞ ጉድለቶችን ማወቅ ጥሩ ነው። ይሁን እንጂ ብዙ ጥሩ ነገሮች ይኖሩሃል። ጠንካራ ጎኖችን ማወቅ በራስ የመተማመን መንፈስን ለማዳበር ስለሚረዳ ስለ ራስህ ያለህን አሉታዊ አመለካከት ለማስወገድ ያስችልሃል። ሁለተኛው ገደል አይናፋርነት ነው። ከሌሎች ጋር መጫወት ትፈልጋለህ። ሆኖም አጋጣሚው ሲፈጠር አፍህ ስለሚተሳሰርብህ ምን እንደምትል ግራ ይገባሃል። ብዙዎች አይናፋርነት አብሯቸው የኖረ ችግር እንደሆነ ይናገራሉ። ሰዎችን በጋራ በሚያሰባስቡ መድረኮች ላይ ቀርቦ ለመነጋገር ዳገት ይሆንባቸዋል። ይህን ነገር ማድረግ ስለማይችሉ ሌሎች ሰዎች ተቀራርበው ሲያወሩ ከማድነቅ ውጪ ሌላ አማራጭ የላቸውም። አንተም ከነሱ ጋር ተቀራርቦ ማውራትን አግዝፈህ እስካየህ ድረስ ሌሎች ተቀራርበው ሲያወሩ እነሱን ከማድነቅ ውጪ ምንም የምታደርገው ነገር የለም። ስለዚህ ገደል ደግሞ ድልድዮቹ ከሌሎቹ ጋር ለመግባባት ልባዊ ጥረት ማድረግ ነው። ይህ ሲባል በጣም ተጫዋች ሰው መሆን አለብህ ማለት አይደለም። መጀመሪያ ላይ ከአንድ ሰው ጋር ለመግባባት መሞከር አለብህ። ሰዎችን ይበልጥ ለማወቅና ለመግባባት ስለ ደህንነታቸው ወይም ስለ ራሳቸው መጠየቅ ብቻ በቂ ሊሆን ይችላል። ልብ ልትለው የሚገባው ነገር በአንተ ዕድሜ ክልል ውስጥ ከሚገኙ ሰዎች ጋር ብቻ ለመቀራረብ መሞከር እንደሌለብህ ነው። አንዳንዴ ሰፊ የዕድሜ ልዩነት ባላቸው ሰዎች መካከል ጓደኝነት ሊፈጠር እንደሚችል መረዳት ይኖርብሃል። ስለዚህ የዕድሜ ልዩነት ብዙም ሊያሳስብ የሚችል ጉዳይ መሆን የለበትም። በተጨማሪም ጭውውት ሲባል ሁለትና ከዚያ በላይ የሆኑ ሰዎች የሚያደርጉት የሀሳብ ልውውጥ እንጂ አንድ ሰው ብቻ የሚቆጣጠረው መድረክ አለመሆኑን አትዘንጋ። ሰዎች ከሚያዳምጣቸው ሰው ጋር መጫወት ያስደስታቸዋል። በመሆኑም አይን አፋር ከሆንክ አንድ ነገር አስታውስ። ከሰዎች ጋር ስትጫወት ብዙ ማውራት አይጠበቅብህም። ይበልጥ ልታውቃቸው ከምትፈልጋቸው ትልልቅ ሰዎች መካከል የሁለቱን ስም በወረቀት ላይ አስፍር። ስማቸውን ከጻፍካቸው ሰዎች መካከል ወደ አንዱ ቀረብ ብለህ ጨዋታ ለመጀመር ሙከራ አድርግ። ተቀራርበን ለመጫወት በሞከርክ ቁጥር ብቸኝነት እየለቀቀ መምጣቱ አይቀሬ ነው። ሶስተኛው ገደል የማይመች ባህሪ ነው። ሁሉንም አውቃለሁ ባይ የሆነ ሰው ሌሎችን መንቀፍ፣ መተቸት እንዲሁም በአሽሙር መናገር ይቀነዋል። በሌላ በኩል ደግሞ መከራከር የሚወድና እኔ ያልኩት ካልሆነ ብሎ ድርቅ የሚል ሰው አለ። እንዲህ አይነት ሰው ራሱን ጻድቅ አድርጎ ስለሚያስብ የእሱን አስተሳሰብ የማይቀበሉ ሰዎችን ለመንቀፍ ይቸኩላል። እንዲህ አይነት ባህሪ ካላቸው ሰዎች ጋር መሆን እንደማያስደስትህ ታውቃለህ። ይሁንና ከሌሎች ጋር እንዳትቀራረብ የሚያደርግህ ገደል የተፈጠረው አንተ ራስህ እንዲህ አይነት ሰው መሆንህ ይሁን? ለዚህ ጥያቄ ራስህ መልስ መስጠት ይኖርብሃል። ስለዚህ ገደል ድልድዩ የሌላው ስሜት በቅጡ መረዳት ነው። አንድ ሰው በሚናገረው ነገር ባትስማማ እንኳን በትዕግስት አድምጠው። ትኩረትህን በሚያግባባችሁ ነጥቦች ላይ በማድረግ ሀሳብን ለመስጠት ጥረት አድርግ። ከአንድ ጉዳይ ላይ እንደማትስማሙ መግለጽ እንዳለብህ ከተሰማህ ሀሳብህን በዘዴና በረጋ መንፈስ ተናገር። ሰዎችን የምታናግረው ሌሎች አንተን እንዲያናግሩ በምትፈልግበት መንገድ ሊሆን ይገባል። ምንም ጊዜ ቢሆን አንድ ነገር ስታደርግ ሳታጉረመርም፣ ሳትከራከር መሆን አለበት። አስፈላጊ ክርክር መጀመር ወይም በሌሎች ላይ ማሾፍ እንዲሁም ራስን ከመመጻደቅ ሌሎችን መተቸት ወይም መንቀፍ ሰዎች እንዲርቁ ያደርጋል። ንግግርህ ምንጊዜም ለዛ ያለው ከሆነ ግን ሰዎች ይበልጥ ይወዱሃል።
ከላይ ከቀረቡት ነጥቦች አንጻር ራስህን ከመረመርክ በኋላ ከሌሎች ሰዎች ጋር እንድትቀራረብ የሚያደርግ ገደል ለመሻገር የሚያስችል ድልድይ መስራት የምትችልባቸው መንገዶች እንዳሉ አስተውለህ ሊሆን ይችላል። እርግጥ ነው ምክንያታዊ መሆን ይኖርብሃል። ሁሉም ሰው እንዲወድህ መጠበቅ የለብህም። ትክክለኛ የሆነን የሚያደርጉ ሰዎች እንኳን የሚጠሉ ግለሰቦች እንዳሉ መገንዘብ ይኖርብናል። ጓደኛ መያዝ የሕይወትና የሞት ጉዳይ እንዳልሆነ አትርሳ። ስለዚህ ማንኛውም መስዋዕትነት ከፍለህ ጓደኞችን ለማፍራት ጥረት ማድረግ እንደማያዋጣ ተገንዘብ። እንዲያም ሆኖ ግን በቀላሉ የምትቀርብ ሰው ለመሆን ጥረት ማድረግን አታቁም። በተወሰነ ጥረት ካደረግክ ይህንን ማሳካት ትችላለህ። በነገራችን ላይ በጣም የምትወደው ጓደኛ በድንገት ቀንደኛ ጠላት ሊሆን ይችላል። በጣም በሚዋደዱ ጓደኞች መካከል እንኳን እንዲህ ያለ ነገር ሊከሰት ይችላል። ፈጽሞ የማይነጣጠሉ የሚመስሉ የነበሩ ጓደኞች መነጋገር እንኳን ሊያቆሙ ይችላሉ። ታዲያ በአንድ ወቅት ደስ የሚል ጓደኝነት የነበራቸው ሰዎች በድንገት መጣጣም የሚያቅታቸው ለምንድን ነው? ስለዚህ የብቸኝነት ገደሎችን ለመሻገር የሚያስችሉ ድልድዮችን ማወቅ እንዳለብህ ሁሉ በአንተና በጓደኞች መካከል መሻከር ሲፈጠር እንዴት ማደስ እንዳለብህ መረዳት ይኖርብሃል። መቼም ሰው ሆኖ የማይሳሳት የለም። ስለዚህ ጓደኛ አንተን የሚጎዳ ነገር ቢያደርግ ወይም ቢናገር የሚያስገርም አይደለም። አንተም ሌሎችን የጎዳህበት ጊዜ ይኖራል። ሁሌም ሰው ፍጹም ስላልሆነ አልፎ አልፎ አንዳችን ሌላችን ቅር ማሰኘታችን አይቀርም። ለዚህ ነው ቀላል በሆነ አለመግባባት የሚፈጠሩ ችግሮች በውይይት መፍታት የሚያስፈልገው። በሌላ በኩል በአንተና በጓደኛ መካከል የነበረው ግንኙነት በአንድ ወቅት በተፈጠረ ችግር ምክንያት ሳይሆን ከዚህ ቀደም ታስቡበት የነበረው ያክል ተመሳሳይ ፍላጎት እንደሌላችሁ እየተገነዘባችሁ በመምጣታችሁ ሊሆን ይችላል። ስለዚህ እያደግክ በመጣህ ቁጥር ለነገሮች ያለ አመለካከት ሊለወጥ እንደሚችል ሁሉ የጓደኛህን ፍላጎት ሊለወጥ እንደሚችል አስታውስ። በአንተና በጓደኛ መካከል ሰፊ ክፍተት እየተፈጠረ እንደሆነ ከተሰማ ምን ማድረግ ትችላለህ? ጓደኝነትህንስ እንዴት ነው ልታድስ የምትችለው? ለምሳሌ አንድ በጣም የምትወደው ልብስ ተቀዶብህ ያውቃል? ምን አደረግክ? ልብሱን ጣልከው ወይስ ጠገንከው? በእርግጥ ይህ የተመሰረተው ልብሱን ምን ያህል ተቀዷል ወይም ልብሱን ምን ያህል ትወደዋለህ ለሚሉ ጥያቄዎች በምትሰጠው መልስ ላይ ነው። ልብሱን በጣም የምትወደው ከሆነ በሆነ መንገድ ልትጠግነው መሞከር አይቀርም። አብዛኛው ጊዜ ከጓደኞች መካከል ችግር ሲፈጠር ተመሳሳይ ነገር ማድረግ ይቻላል። በአብዛኛው ይህ የተመሰረተው በተፈጠረው ችግር ክብደትና ለግንኙነታችሁ በምትሰጡት ቦታ ላይ ነው። ለምሳሌ ጓደኛ ደግነቱ የጎደለውን ነገር በመናገር ወይም በማድረግ ጎድቶህ ከሆነ ጓደኝነታችሁን አሽቀንጥረህ ከመጣልህ በፊት ነገሩን በጥሞና አስብበት። ጓደኛህ የጎዳህ ሆን ብሎ ነውን? እርግጠኛ ካልሆንክ ሆን ብሎ እንዳልጎዳ ማሰቡ የተሻለ ነው። በሌላ በኩል ደግሞ ለችግሩ መፈጠር አንተም አስተዋጽኦ አድርገህ እንደሆነ ራስህን መመርመር ትችላለህ። ለምሳሌ አንድ ጓደኛ ምስጢርህን ስላወጣብህ አዝነሃል እንበል። ይሁንና መጀመሪያውኑ ቢሆን ምስጢርን መንገርህ ጥበብ የጎደለው እርምጃ ይሆን? ምናልባት የነገርከው ምስጢር ሸክም ሆኖበት ሊሆን ይችላል። ልታስብበት የሚገባ ሌላም ነጥብ አለ። ብዙ የምታወራ ወይም የሞኝ ንግግር የምትናገር ከሆነ ሌሎች እንዲቀልዱብህ መንገድ የምትከፍተው ራስህ ልትሆን ትችላለህ። በመሆኑ ጓደኛዬ ይበልጥ እንዲያከብረኝ አንዳንድ ለውጦች ማድረግ ይኖርብኝ ይሆን ብለህ ራስህን ጠይቅ። እንዲያም ሆኖ ግን የተጎዳህበት ነገር እንዲህ ችላ ብለህ ማለፍ እንደማትችል ቢሰማህ በዚህ ጊዜ ጓደኛህን ማነጋገሩ የተሻለ ሊሆን ይችላል። ሆኖም ይህንን የምታደርገው ተቆጥተህ ባለበት ሁኔታ መሆን የለበትም። ብዙ ጊዜ ግልፍተኛ ሰው ጠብ አነሳሽ ነው። በተቃራኒው ታጋሽ ሰው ጠብን ያበርዳል። ስለዚህ ሁኔታውን ለማስተካከል ከመሞከርህ በፊት ቁጣ እስኪበርድልህ መጠበቁ የተሻለ ነው። ጓደኛህ በምታናግርበት ጊዜ ዓላማ ችግሩን መፍታትና ጓደኝነታችሁ እንደ ቀድሞ እንዲሆን ማድረግ መሆን አለበት። አለበለዚያ ትርፉ መቃቃርና ጥቅም አልባ ይሆናል። ዞሮ ዞሮ ውጥንቅጥና ጫጫታ በበዛበት በዚህ ዘመን በርካታ ተስፋ አስቆራጭና ሕይወት እንዲሰለች የሚያደርጉ በርካታ ምክንያቶች ሊኖሩ ይችላሉ። እነዚህ ምክንያቶች ብቸኝነትን ወደ መምረጥ የመግፋት እድላቸው ሰፊ ነው። እንዲያም ሆኖ ግን ብቸኝነት የማሸነፊያ ቁልፉ በእጅህ ላይ ነው። እናም ወዳጄ ቁልፉን ተጠቀምበት። ብቸኝነትን እስከ ወዲያው ታሰናብተዋለህ።